እንዲሰጥህ እጅህንም ዘርግተህ በሞገስና በጸጋ ከፈጣሪ ጋር ተነጋግረህ ወይ በረከትን ወይ እርግማንን አሳድረህ ወቅቱን እና ጊዜውን ተንኮሉን ትቀጨዋለህ፣ በአምልኮት ትቀጨዋለህ። እግዚአብሔር ስሙ የተመሰገነ ይሁን። ስድስተኛ፣ በአምልኮት ዓለም ሰውንና መናፍስቶችን የምንዋጋበትና የምናሸንፍበትን ሰማያዊ መርህ የምንቀበልበት መማሪያ ትምህርት ቤት ነው አምልኮት። ትማራለህ፣ ይሄንን የህይወት መንገድን ትማራለህ። ሰውንም ዓለምንም ክፉ መናፍስቶችንም እስከ ሚስጥራቸው እስከ ባህሪያቸው ውስጥ ድረስ ዘልቀህ እንድታውቅ ያግዛል አምልኮት። የአምልኮት ኃይል ይሄ ነው። ሰባተኛ፣ በአምልኮት የእግዚአብሔርን መንግስት ውበት፣ ኃይልና ሰማያዊ አመራርን የምንረዳበት፣ የምናይበት፣ የህይወትን ውበት የምንገነዘብበት ነው። የህይወት ውበት ሰማያዊውን ምድራዊውንም ውበት እንገነዘብበታለን። በዛ ውስጥ፣ በዛ ግንዛቤ ውስጥ ደስታን እንስባለን። በዛ ኃይል ውስጥ ክብርንና ሰማያዊ ጸጋን እንስባለን። የምንኖረው ለጠብ አይሆንም። የምንኖረው ለፍቅር ይሆናል። የምንኖረው ለመንፈሳዊ ውበትና ሞገስ ነው። ከዛም በኋላ ያላየነውን እናያለን፣ ያልተረዳነውን እንረዳለን፣ ያልተገነዘብነውን እንገነዘባለን። በአምልኮት የእግዚአብሔር መንግስት ውበትና ኃይል እናያለን። ኢያሱ ለምጻም ሆኖ ከቤተ መንግስቱ ጋር በነበረበት ጊዜ ኦዚዮን ሲሞት እግዚአብሔር ሰማዩን ከፈተው። ከዛ በኋላ ከኦዚዮን የበለጠ ሰማያዊ መንግስት አየ። ኦዚዮን ከሞተ በኋላ በቃ ምንም ተስፋ የለኝም፣ በቃ ዋጋ የለኝም ብሎ ተስፋ ሲቆርጥ እግዚአብሔርን ሰማይ ክፈት። በተጨማሪ ደግሞ አለኝ የሚለውን ሲያጣ ወደ ሰማይ ቀና ሲል እግዚአብሔር ሰማዩን ከፍቷል። እግዚአብሔርን አየ፣ መላእክትን አየ። ከዛ አቤቱ እግዚአብሔርን አይቻለሁና አቤቱ አሁን እንግዲህ ልሞት ነው አለ፣ ፈራ። ከዛ አንዱ እየበረረ መጣና ከሱራፌል አንዱ፣ ከኪሩቤል አንዱ ሱራፌል እየበረረ መጥቶ በእጁ የእሳት ጉጠት ይዞ አፉን ነካውና ዳሰሰውና ኃጢአትህ ተሰረየልህ በደልህም ተወገደልህ አለው። ከዛ በኋላ ድንግልን አያት። ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ የተናገረው እኮ ሰማይ የተከፈተ ጊዜ ሰማዩን አይቶ ነው። የእግዚአብሔርን መንግስት አይቶ ነው። የእግዚአብሔርን ክብር አይቶ ነው። የእግዚአብሔርን ዕጣን የቤተ መቅደሱን ጭስ አይቶ ነው። የዕጣኑን ሽታ ሸቶት ነው። ከዛ በኋላ ድንግልን አያት። እናንተ ያልሸተታችሁ፣ ሰማያዊ መዓዛ ያልተከፈተላችሁ፣ በሰማያዊ ሽታ ያልኖራችሁ፣ በእግዚአብሔር አምላክ ቤተ መቅደስ ውስጥ ያላደጋችሁ፣ ከባዕድ ከጥንቆላ ከመተት የተገኛችሁ ትውልዶች እንዲህ አይነት ሽታ ስለሌላችሁ ድንግል ማርያምን ትጠላላችሁ። እሷ በቃ አንዴ ወልዳለች ወልዳለች ትላለች። በራሱ ይሄ የእርግማን ትውልድ ምልክት ነው። እናትነት እሱ ባፈቀረ አንተ ጠላሃት። እሱ ወዶ በአካሏ ቃል ስጋ ሆኖ በመጸነሱ አንተ ረሳሃት። እና ይኸውልህ በአምልኮት የእግዚአብሔር መንግስት ውበት እና ኃይል ሰማያዊ አመራር የምንረዳበትና የምናይበት የህይወት ውበት ነው። የህይወት ውበት አምላክህ ካላመንክ፣ በሱ ካልተንበረከክ፣ ከእምነት የጸዳ እየተባለ በተለያዩ የፓርቲ አሰራር ተቋም ውስጥ እምነት አልባ ሆነህ የምትገባው አገር ልትጠቅም አይደለም፣ አገር ልትጎዳ ነው። ትውልድን ልታፈራ አይደለም፣ ትውልድን ላትታጠፋ ነው። ስለዚህ እግዚአብሔር በፈጠረን በፈጠረህ ምድር ላይ እየኖርክ ከምስጋናውና ከበረከቱ ሸሽተህ በእግዚአብሔር ስም ላይ የምትቀልድ አሽዋፊ የርዕዮተ ዓለም ሰው ሁሉ ዋጋህ ይኸው እንደምታየው ነው። እንደዚህም ነው። በቃ መጥፋት ነው፣ መኳትን ነው፣ መሰደድ ነው፣ መራብ መቸገር ነው፣ መታመም ነው፣ መሰቃየት ነው፣ መቃዠት ነው፣ መጨናነቅ ነው። እንዲህ ነው። ከሰማያዊ አምልኮት ስትርቅ በመስገድ ውስጥ የሚገኘውን ሰማያዊ ስጦታ ለማግኘት የልቦናም ሆነ የሕሊና ፈቃድ እምቢ ሲልህ ውጤቱ ይህንን ይመስላል። ስለዚህ አምልኮት የእግዚአብሔርን መንግስት ውበት፣ ኃይል እና ሰማያዊ አመራርን የምንረዳበትና የምናይበት የህይወት ውበት ነው። ስምንተኛ፣ ከሰማይ ኃይላት ጋር የሚያገናኝና ለጥያቄያችን መልስ የምናገኝበት እንዲሁም የምንረዳበት የህይወት ምላሽ ነው። የህይወት በረከት ምላሽ ነው።
ከሰማይ እንገናኛለን። ድንግል ማርያም ከመላእክት ጋር ተገናኘች። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እሷ ስትወለድ በብጽዓት በስለት ስለነበረ የብጽዕና የአባቶች ተስፋ በድንግል ማርያም ላይ አደረ። በድንግል ማርያም ላይ የተስፋው ኃይል ደግሞ ለአባቶች የተገባው ቃል ኪዳን በቅድስት ድንግል ማርያም ተገለጠና ቃል ስጋ ሆኖ እግዚአብሔርነትን ሰዎች ተካፈሉ። አየህ፣ ከመላእክት ጋር ትገናኛለህ። መላእክትን የፈጠረ አምላክ ደግሞ ከአንተ ባህሪ ጋር ያለውን ዝምድና በእውነት ያረጋግጥልሃል። ስለዚህ ከሰማያዊ ኃይላት ጋር የሚያገናኝና ለጥያቄያችን መልስ የምናገኝበት እንዲሁም ትረከባለህ ከአምላክህ፣ ትቀበላለህ ከአምላክህ። ዘጠነኛ መኖርንና ማኖርን የምናውቅበት የዘላለማዊነት የህይወት ብልጽግና ነው። የዘላለማዊነት የህይወት ብልጽግና ነው። ቃሉን ርዕዮተ ዓለም ወስዶታልና ወደዛ ዞር አድርጋችሁ ደግሞ እንዳትተረጉሙት። ርዕዮተ ዓለም ሁልጊዜ የማይወስደው ቃላት የለም። ሁሉንም ወስዷል። ፊደላቶች በማህፀረ ቃል አልቀዋል እኮ አሁን ምን ያላል ነው አለ። ወድግ፣ ወርግ፣ ሸድግ፣ ጨግድ፣ በዝሊግ ማን ያላልነው ምን የለም። ሁሉ ነገር አበላሽተን አበላሽተን እርኩስ አድርገነዋል። እና መኖርንና ማኖርን የምናውቅበት የዘላለምን ህይወት ብልጽግና ነው። የዘላለም የህይወት ብልጽግና ህይወትህ የሚበለጽገው በ theory አይደለም። ህይወት መጀመሪያ የሚበለጽገው በፍቅር፣ በሰላም፣ በግርማ ሞገስ እና በእግዚአብሔር አምላክ መለኮታዊ ብርሃን የተዋጀ ጸዳልህ ያማረ የተዋበ ሆነህ በአምላክ ስም፣ በአምላክ ኃይል፣ በአምላክ እጅ የተፈጠርክ ስለሆንክ፣ በአምላክ መንፈስ የህይወት እስትንፋስ የተሰጠህ ስለሆንክ ይህንን የምትካፈለው መኖርና ማኖርን ነው። መኖርንም ማኖርንም በአምልኮት ታውቀዋለህ።
አምባ መጠጊያዬ ባንቺ አለፈ ያስጨነቀኝ ፈተናዬ ፈተናዬ፣ ልቤም ተረጋጋ፣ ሰላም አገኘሁ። ድንግል አንቺን መሸሸጊያ ስላረኩኝ ስላረኩኝ እናቴ ብርታቴ አምባ መጠጊያዬ ባንቺ አለፈ ያስጨነቀኝ እናቴ ብርታቴ።
ስናመልክ ስንሰግድ ነው። የአምልኮት ኃይል በህይወታችን ውስጥ ሲገለጥ ነው። ስለዚህ የዘላለማዊነት የህይወት ብልጽግና ነው። አብርሃም፣ ይስሐቅ፣ ያዕቆብ የቀደሙ አባቶቻችን፣ እኛም በዚህ በተዋህዶ እምነታችን ውስጥ የበለጸጉ አባቶች አሉን። በጸጋ በሞገስ የበለጸጉ፣ በተደማጭነት በፍቅር የበለጸጉ፣ እነሱ ሲያልፉ እኛ የተተካ ነው። ፍቅራችንም ደረቀ፣ ተስፋችንም ደረቀ፣ እይታችንም ከመለኮታዊ ብርሃን ወጣ፣ ዓይናችን ቡዳ ሆነ። ክፉ መንፈስ ያደረበት ስለሆነ በዛ ዓይን ስናይ ስንተያይ ምቀኝነታችን ይገለጣል። የዓይናችን ምቀኝነት ባህሪያችንን መልካም እንዳይሆን ያደርገዋል። ስለዚህ መኖርንና ማኖርን የምናውቅበት የዘላለማዊነት የህይወት ብልጽግና ነው አምልኮት። 10ኛ እግዚአብሔርነትን የምንካፈልበት፣ ተፈጥሮን የፈጣሪነት ስጦታን የምናጸድቅበት አምላክነት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ አይደለም እንል? በስጋ የተዋሃደው ቅዱስ የእግዚአብሔር አንድያ ልጁን በቃል ልኮ ቃሉ ስጋ ሆኖ ሰማያዊ ልጅነትን እንድናገኝ ወልድ ዋህድ ልጅ ሆነ። ወልድ ዋህድ ከእግዚአብሔር ቃል አንዱ ስጋ ሆኖ አምላክነትን አገኘን። ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ ነው እኮ። እውነትንና ጸጋን ከህይወታችን ካራቅን፣ ሞገስን ካራቅን ሐሰተኞች ነን። በሐሰት የምንኖርበትን ዓለም ከወደቀው ከሐሰተኛው መንፈስ ጋር ህብረት ፈጥረን የሐሰት ነዋሪዎች እንሆናለን። ኦ እግዚአብሔር ይማረን፣ ማስተዋሉን በሰማያዊ ጸጋ ይጎብኘን። እነዚህ 10ሮቹ የአምልኮት መንፈሳዊ ኃይል መገለጫዎች ናቸው። የአምልኮት መንፈሳዊ ኃይል መገለጫዎች እንግዲህ እሺ፣ አምልኮትን በአብርሃም ሕይወት ውስጥ እንይ። አምልኮትን በአብርሃም ሕይወት ውስጥ ለማየት በዚች ባለችን አጭር ጊዜ ውስጥ እንመልከት። በዘፍጥረት 18 ቁጥር 2 ላይ የአምልኮት ስግደት ለምን ይጠቅማል? እንግዲህ ያው ቅድም የመለስነው መልስ ነው። በዘፍጥረት 18 ቁጥር 2 ላይ ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ ይላል። እግዚአብሔር ስሙ የተመሰገነ ይሁን። አምልኮት እግዚአብሔርን የማያ ውጤት ነው። እግዚአብሔርን ሲያየው ደስ አለው። ከፊታቸው ሲያይ ባየበት ዓይን ፊቱን እግዚአብሔር ዓይን አየ። የእግዚአብሔር ዓይን የአብርሃምን ዓይን አየ። ሲተያዩ በጣም ደስ አለው። አቅምና ጉልበት ሁሉ የሚያደርገው ነገር ቢያጣ ምን አለ? እንዴት ሰገደ። እያችሁ በግንባሩ ወድቆ ሰገደ። አብርሃም በአብርሃም ሕይወት ውስጥ አምልኮትን ስናይ የአብርሃም አምልኮት የጅማሬ ተስፋው በአምልኮት እግዚአብሔርን አየው። እግዚአብሔርን ሲያየው ሰገደ። መተያየት እንዴት ነው? ስትተያዩ ክብር ነው የሚሰማችሁ? ንቀት፣ ጥላቻ? የሀገሬ ሕዝብ ሆይ እንዴት ነው? ምንድን ነው ስትተያዩ? ምንድን ነው አንዱ አንዱ ሲያያችሁ እንዴት ነው? ግንባሩን ቋጥሮ፣ ዓይኑን አሞጭሙጮ፣ አጨንቁሮ፣ በጎሪጥ፣ በጎንዮሽ፣ በክፋት፣ በቅንነት ነው፣ በተንኮል፣ በሴራ ውስጡ እንዴት ነው? ወይም ፈታ ብለው ፏ ብለው ለተንኮል የሚፈልጓችሁ ፍቅር እየተናገሩ ሞትን የሚሰሩ አሉ። እየሳሙ እንደ ይሁዳ አሳልፎ የሚሰጡ እኮ አሉ። እይታ ውስጥ ያለው ነገር በአምልኮት አልተባረከም። ግልጽ ነው። የምናየው እይታችን ውስጥ ገንዘባችንን የምናየው፣ ቤታችንን የምናየው፣ ኑሯችንን የምናይበት እይታ ባርኮት የጎደለው ነው። አላመለክማ፣ አልሰገድክማ፣ በሰማይ አምላክ እንድትዋጅ ራስን ዝቅ አላደረክማ። እዚህ እኮ ሰገደ። ባያቸው ጊዜ ሊቀበላቸው፣ ካባላ የሚባለው ይሄ ነው። ካባላ በዕብራይስጥ መቀበል፣ መያዝ፣ ማውረስ፣ ማስተላለፍ እና ማኖር ነው። ካባላ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። ደጄ እስኪመጡ አላለም፣ ሮጠ ወደ እነሱ። አየህ፣ አምልኮት ለስግደት መሮጥ ነው። ለስግደት መሮጥ። እስላም ወንድሞቻችን በቀን አምስቴ ይሰግዳሉ። አንተ በቀን ሰባቴ እንድትሰግድ መልእክት የተላለፈልህ ወደ ድንቁርና መንፈስ ሄደሃል። ሌላው እግዚአብሔርን መቀበል ነው። አምልኮት ለመቀበል ሮጠ። እንዲሁም ደግሞ የአምልኮት ስግደት መስገድ ነው። በቃ ማረጋገጥ ካየው በኋላ ላየኸው፣ ለተረጋገጠልህ፣ በፊት ለቆመው ኃይል መስገድ። አምልኮት የሞገስ ነጸብራቅ ነው። ዓይንህን አንስተህ ለማየት፣ ቀና ብለህ ለመመልከት የሚያስችል የነጻነት መሳሪያ ነው አምልኮት። ቀና ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆሙ አየ። ባያቸው ጊዜ ሮጠ ይላል። የሚገርም ነው። ሮጠ። ከዛ በኋላ እንዲህ አለ። ዘፍጥረት 18 ቁጥር 3 ላይ እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጸሎት አቀረበ። ከሰገደ በኋላ አትለፈኝ አለ። ስንት ጊዜ እግዚአብሔር አለፈን። በአብዮት ዘመን አለፈን። የሚታለፉ ትውልዶች ወለድን። እግዚአብሔር ዝም ያላቸው፣ ለሀገርም ለወገንም ለማገልገል እድል የሌላቸው፣ ሱሳቸውን ጠባያቸውን የሚያገለግሉ፣ ክፋታቸውን ተንኮላቸውን የሚያገለግሉ፣ አባቶች ባኖሩት ብቻ እየተመጻደቁ የአባቶች ያኖሩትን የሚጨርሱ፣ አገር ባዶ አድርገው ባዶ ምድር፣ ባዶ ቤት፣ ባዶ አዳራሽ፣ ባዶ ስፍራ፣ ባዶ ሕይወት፣ ባዶ ማህፀን ወዘተ ባዶ ባዶ ብዙ ባዶ የምናወርስ የሚያወርሱ ተወለዱ።
ስለዚህ ሞገስ ባገኝ አለ፣ ይኸውልህ በፊት ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። እዚህ ልመና ጀመረ። ይሄ ነው እኮ ሞገሱን ስላየ ከሱ ሞገስን ለመነ። እግዚአብሔርን ስላላየን ምንም ሞገስ ምናችንም አይደለም። በእንጀራ ብቻ፣ በውጦሽ ብቻ፣ በቁርጥ፣ በዱለት፣ በምን አሁን ደግሞ አህያ ተጨምሯል አሉ። ስጋችን እየበዛ ነው፣ ዋጋውም እየበዛ ነው። እና እንኳን የአህያ ስጋ በልተን እንዲሁም ተኝተናል፣ እንዲሁም ደነዝ ሆነናል። አሀ ነገሩ ልክ ነው። የአህያ ስጋ ከበላ ዱላ ትችላለህ፣ ችግር የለም። እግዚአብሔር ይማረን። ዱላ ትችላለህ፣ ሽጠው ትችላለህ። ነገሩ እንጃ ሳናውቅ ሳንበላ አልቀርም። ያው ዱላ በዝቶብንም እንችላለን፣ እንችለዋለን። ዱላውን ሁሉንም እንችላለን። ጊዜ፣ ዘመን፣ ርዕዮተ ዓለም ይቀጠቅጠናል። ችግር የለም። እንግዲህ እዚህ ሞገስ ባገኝ።